ለወዳጁ የሚሰዋ ይገኝ ይሆን ሆይ በመከራ? ኢየሱስ ግን ያንተ የሚገርመው ለጠላት መሞት ነው።
ማን ነው ስምህ?
ጅብሪል። 26 ዓመት ሙሉ ባዘንኩ ማለት በቃ ማዘርን የሌለ ነው ማሰቃያት። የጫት ብር ካልሰጠችኝ አኮርፋታለሁ። መፍትሄ መስል ማለት ነው። አስተማሪ ነች፣ ምንም የላት። በቃ ይሄ ሁሉ ዓመት ማለት ነው ምንም ዝም ብዬ ወዲና ወዲያ ስል ነበር። ካሁን በኋላ ለዓላማ ይኖራለሁ። እናቴ ከዚህ በኋላ አኮራሻለሁ። እማኮራሽ ቪላ ቤትና መኪና ገዝቼልሽ ሳይሆን ለዓላማዬ መኖር ስለጀመርኩኝ ነው።
ስንተኛ ነው እሱ? ስንተኛ ነው? አንደኛ።
ዩኒቨርሲቲ ነበርኩኝ፣ ወልዲያ ዩኒቨርሲቲ ማለት ነው። የዛሬ 6 7 ዓመት ገባው ተማርኩኝና የተወሰነ ጊዜ በሱሴ ማለት ነው ኩሽ ተይዞብን dorm ውስጥ ለ2 ዓመት ተባረርኩኝ። ተመልሼ አልሄድኩም። አዲስ አበባ እንደገና ወንድም አለኝ፣ ታላቅ ወንድሜ ማለት ነው። እሱ ጋር የግል ምናምን መማር ጀመርኩኝ። ሱሴን አይወድልኝም። ሌላ ነገር አይደለም የጎደለኝ ማለት ነው። ሱሴ ግን ብዙ ነገር እንዳልሆን አድርጎኛል። በቃ መድረስ ያለብኝ ቦታ እንዳልደርስ ሱስ በቃ ጠንቅ ሆኖኛል። ሱስ እርድና አይደለም፣ እንንቃበት። በቃ ሰው አያምነኝም። እኚህ ሱሳም መጡ ምናምን ነው የምንባለው ከተማ ውስጥ ማለት ነው። ጓደኛ ያለ
እሱ ጓደኛ ከየት?
አብረን ይመጣል።
አዲስ አበባ?
ከክብረ መንግስት።
ከክብረ መንግስት ነው የመጣችሁ?
አዎ።
ምን ሆናችሁ ነው? የሀገሬ ልጆች ቆንጆ ናችሁ ደግሞ። እነዚህ ሱሰኞች መጡ ነው አያምኑም።
አረ ማንም አያምንም። ስራችንም ደግሞ የሚያሳምን አልነበረም። ከዚህ በኋላ ግን የሚያሳምነውን ይዘናል በውስጣችን ይዣለሁ፣ የሚያሳምነው ማለት ነው። ሌሊት ወደዚህ ልንመጣ ስንል እዚህ አዲስ ከተማ dorm ነው የምንተኛውና ሽንት ቤት ሲሄድ አልነጋጋም ገና ስልክ ባትሪ እየበራ ስልክ ቁጭ ብሏል ሽንት ቤቱ ጋር ማለት ነው። ልውሰደው ይህን ስልክ አልውሰደው፣ ሲሙን ላውጣና ኪሴ ውስጥ ልክተት
ዛሬ ማለት
አዎ ጠዋት ከለከለኝ ውስጤ ያለው። ከዛ ለእንትኑ አምጥቼ ሰጥቼዋለሁ ስልኩ ጠዋት ላይ ማለት ነው።
ለ coordinator።
ለ coordinator አላስገባበትም ምንም ነገር ከዚህ በኋላ።
ምን ማድረግ ይቻላል ከመቀጠል ውጭ? ወይ እንቀጥላለን ወይ ደግሞ እንቀጥላለን።
አንድ ነገር መናገር ፈልጌ ነው እዚህ የመጣሁት። ስሜ ጌታ ይባላል። የክብረ መንግስት ልጅ ነኝ። ባህር ዳር ዩኒቨርሲቲ 5 ዓመት ቆይቻለሁ። በህግ ተመርቄያለሁ እና ይቅርታ ማለት የምፈልገው ነገር አለ። እናትና አባቴን በጣም ይቅርታ ማለት እፈልጋለሁ። አሁን ጓደኞቼ ዳኞች ናቸው፣ አቃቤ ህግ ናቸው አሁን የተሾሙት እና እኔ አንድ ፈተና ብቻ ማለፍ ከብዶኝ exit exam ማለት ነው በጫት ምክንያት በሱስ ምክንያት በቃ እናትና አባቴን አንገታቸውን አስደፍቻቸዋለሁ። ለእኔ ብለው ብዙ ብር አውጥተው ድግስ ተደግሷል ለምርቃቴ። ብዙ ሰው መጥቷል። ግን አሁን ከተማ ውስጥ ሰው ሳይ ስራ የለውም። በቃ ሌሎቹም ልጆች አንድ ሰው አንድ ሰፈር ውስጥ ከበሰበ እኔ የጸጉሬን style ህጻናት ልጆች ይቆረጣሉ። እኔ የምለብሰውን ልብስ ያደርጋል። እሳቀቃለሁ አንዳንዴ ለማደርገው ነገር እና አንድ ሰው ሰፈር ውስጥ የሆነ ተስፋ ሲቆርጥ ስራም ሲያጣ ሌሎችም ልጆች አብረው ይደብራቸዋል። የሰፈሩ mood፣ የአካባቢው mood፣ የአገሩ mood ሁሉ ይበላሻል። ከዛ ሰው ሁሉ ምን ይላል? ይሄው የከሌ ልጆች ተምረው የት ደረሱ፣ ጫት ቤት ነው የሚውሉት ምናምን ይሏቸዋል። ሌሎችም ልጆች እኛን እያዩ ብዙ ልጆች በቃ ህጻናት አንዳንዴ ያፍራሉ። አሁን ስታዩኝ ትንሽ ልጅ ልመስላችሁ እችላለሁ። 26 27 ዓመታችን ነው። ግን አሁን የምናገኛቸው ልጆች 16 17 ምናምን ናቸው እና በጣም እንደነግጣለን። ከታናናሾቻችን ጋር ነው የምንውለው እና እኔ ደነግጣለሁ። በቃ ስንት ዓመታችሁ ተነስቼ እወጣለሁ ከምውልበት ቦታ እና ወንጌል በጣም አውቃለሁ፣ ተምሬያለሁ፣ church ነበርኩ። ልጆቹንም እዛ ጋር ቅድም ስነግራቸው ነበር ስላለው ስለ Bible ስለሆነ እውነት። ግን ክርስትና የሚኖር ህይወት ነው። እግዚአብሔር በእኛ ማየት ይፈልጋል። እግዚአብሔር በእኛ መራመድ ይፈልጋል።
አሁን አብዛኛው ክርስቲያኖች ማለት ነው እኛንም ሲያስተምሩን ክርስትና በአፍ እንዳልሆነና life style ኣቸው አድርጎ ያሳዩ። እኔ የምፈልገው life style አድርጌ ነው። አልናገርም፣ ራሴ ድርጊቴ ገልጸዋል ብዬ አስባለሁ። እናቴ በጣም ይቅርታ። በቃ እኔ ደምሽን እንደጠጣው ነው የምቆጥረው። የምር እህቴ በጣም ይቅርታ። ልመጣ ስል ማለት ነው by the way ዮኒ፣ ልመጣ ስል ከ sister ጋር ጣልቼ ነው የመጣሁት። ጠዋት መኪና ውስጥ ለሱ እየነገርኩት ነበር እና በመሀል የሆነ ሱስ ተወ ተብዬ ማለት ነው ስልክ ሰጠች እና ስልኩን ትንሽ screen ኑ እዚህ ጋር እንትን ብሏል። ቃምኩኝ። ትንሽ ከወር ከምናምን በኋላ ስቅም ያ የድሮ እንትን የተነሳብኝ እና አስጨመደድኩት። ጭማድ
አሳያዝከው።
አስያዝኩት። ስልክ ይሄን ትለኛለች። Screen ኑን ሰጥቻለሁ ላሰራ ሰሪ ቤት ነው እያልኩ ወሻታለሁ። አይደለም ሰሪ ቤት አስጨምድጄዋለሁ። ይቅርታ አድርግልኝ።
እናትና አባቴን በጣም ይቅርታ እላችኋለሁ። አንነጋገርም፣ ቤት ውስጥ ከማንም ሰው ጋር አልነጋገርም። ሱስ የሆነ መጸጸቻዬን ወስዶብኛል። By the way መጸጸት እንኳን እንዳልችል አድርጎኛል እና ይቅርታ።
ትምህርት ተገኘ። ሱስ መጸጸቻን ነው የሚወስድብህ። መጸጸቻን።
ወዳጁ የሚሰዋ ይገኝ ይሆን ሆይ በመከራ? ኢየሱስ ግን ያንተ የሚገርመው ለጠላት መሞት ነው።